Property tax መክፈል እኔ ከመቀማት ነጥዬ አላየው። አንድ የመንግስት ሰራተኛ በደሞዙ ቤተሰብ መርቶበት 35% ታክስ ከፍሎበት ተበድሮ ደግሞ መኖሪያ ጎጆ ቀልሶ ለዛም ደግሞ የብድር እየከፈለ እዛም ላይ property tax መክፈል እኔ ከመቀማት ነጥዬ አላየው።
አጀብ ነው ወሎ የፍቅር አገር፣ ከተገኘ ማር ካንቺ ነው ማደር።
በጣም አመሰግናለሁ የተከበሩ አፈ ጉባኤ። ባለፈው ለምክር ቤቱ አባላት በዚህ ረቂቅ ዙሪያ ሰፊ ማብራሪያ ተሰጥቶንና ውይይት አድርገንበት ነበር እና አንዳንድ መሻሻሎች አሉ ከኔ በፊት የተናገሩ የምክር ቤት አባላት ሲያቀርቧቸው የነበሩት። ለምሳሌ ሳይከፈልበት ቀርቶ የንብረት ታክስ በሚሸጥበት ጊዜ ወይም በሚዘዋወርበት ጊዜ ወደ ኋላ ተመልሶ የ5 ዓመት ይከፍላል የተባለው ወደ 2 ዓመት መቀነሱ እነሱ በሰፊ ቅሬታ ሲቀርብባቸው የነበሩ፣ ቢሻሻሉ ሲባል የነበሩ ናቸው። እሱ ጥሩ ነው። እኔ ማንሳት የፈለግኩት እንዲያው አሁን አጠቃላይ ካለው የ tax burden አንጻር ማህበረሰቡ ላይ የ tax burden ም አንጻር ሳይሆን መንግስት አሁን ከደረሰበት ግብርና ታክስ የመሰብሰብ አቅም አንጻር አዲስ ታክስ ማስተዋወቅ አያስፈልግም የሚል ክርክር ሳቀርብ ነበር ከዚህ በፊትም በነበሩ መድረኮች። ትላንት ወይም ከትላንት ወዲያ ይመስለኛል የተከበሩ የገቢዎች ኃላፊ ሚኒስትሯ አንድ ሪፖርት ሲያቀርቡ በመንግስት ሚዲያ ሰምቼ ነበር። በ6 ወር ውስጥ የተሰበሰበው አጠቃላይ የታክስና የግብር መጠን ከ495 ቢሊዮን ብር በላይ መድረሱን ገልጸዋል። በዚህ መሰረት በቀላሉ አንድ ሰው ምን ግምት መያዝ ይችላል? በዚህ ዓመት የመንግስት ገቢ almost ከ1 ትሪሊየን በላይ ሊሻገር ይችላል የሚል ግምት መውሰድ እንችላለን ከ6 ወሩ ተነስተን። ባለፈው ዓመት ያጸደቅነው በጀት ከጭማሪ በጀቱ በፊት ከ1 ትሪሊየን በታች ነበር ዓመታዊ የመንግስት በጀት አድርገን ያጸደቅነው። ስለዚህ ከሞላ ጎደል አሁን ባለው የ tax rate እና የ tax base መንግስት ወጪዎችን ወደሚሸፍንበት ደረጃ እየደረሰ ነው የሚል ግምት እንድወስድ ያስችለኛል እኔ። ስለዚህ reasonable ነው፣ በጣም በቂ ነው። ይህ ገንዘብ ደግሞ እየተሰበሰበ ያለው በርካታ የማህበረሰብ ክፍሎች ዋጋ እየከፈሉ ነው። Tax to GDP ratio የሚለውን እስኪ እንተው። ዓላማው የመንግስት ታክስ የመንግስት ወጪን መሸፈን ከሆነ አሁን ባለው ሁኔታ ደግሞ almost ከ80% በላይ ሂዷል። ይህ በየትም በየትም ሀገር በጣም በጣም ጠንካራ የታክስ አሰባሰብ የሚባል ነው። በማህበረሰቡ ላይ ከፍተኛ ጫና የሚፈጥር ነው። የተከበሩ አፈ ጉባኤ፣ ለምሳሌ የጎረቤት ሀገራት experience ይነሳል። መንግስት ሰራተኛው ከ10,000 ብር በላይ ያለው ከ35% በላይ ነው የሚከፍል እኛ ሀገር። ሌሎች ሀገሮች አብዛኛው የመንግስት ሰራተኛው የሚከፍለው ከ10% በታች ነው። ስለዚህ at the expense of ዝቅተኛ ነጋዴዎች፣ at the expense of የመንግስት ሰራተኞች ነው ይህን ያክል የደረስነውና እኔ ፍትሐዊነቱ አይታየኝም የዚህ ታክስ። ብዙ በእኛ ሀገር construction ያለው ወይም ህንፃዎች ያሉት property ያለ የሚባለው መኖሪያ ቤት ነው። መኖሪያ ቤት ደግሞ ረቂቅ አዋጁ እዚህ ምክር ቤት በቀረበ ጊዜም እንደተናገርኩት ሰው በብድር ነው own የሚያደርገው። የህይወት ዘመን ባንክ ተበድሮ ካገኘ፣ ከአነስተኛና ማይክሮ ፋይናንሶች ተበድሮ ነው ቤት የሚገነባው። እና ፍትሐዊ አይደለም። የግድ መጣል ካለበት ግን at least ዕዳ በሌለባቸው ንብረቶች ላይ ማድረግ አለብን ብዬ አስባለሁ። አንደኛ።
ዕዳ በሌለባቸው ማለት ለምሳሌ አንድ ባለሀብት ባንክ ተበድሮ ህንፃ ገንብቶ የባንክ ዕዳውን ከከፈለ በኋላ የተጣራ ገቢ ማግኘት በሚጀምርበት ጊዜ ስለሆነ ያኔ ብናስከፍል sense ሊያደርግ ይችላል። ወይም አንድ የመንግስት ሰራተኛ ተበድሮ መኖሪያ ቤት ገንብቶ ቢያንስ የብድር ዘመኑ ካለቀ በኋላ ዕዳው ነፃ በሚሆንበት ጊዜ ብናደርገው sense ሊያደርግ ይችላል እንጂ ቅድም የተከበረው የምክር ቤት አባላት ሲያነሱ እንደነበረው አንድ የመንግስት ሰራተኛ በደሞዙ ቤተሰብ መርቶበት 35% ታክስ ከፍሎበት ተበድሮ ደግሞ መኖሪያ ጎጆ ቀልሶ ለዛም ደግሞ የብድር እየከፈለ እዛም ላይ property tax መክፈል እኔ ከመቀማት ነጥዬ አላየው እና ይህንን በደንብ ብንነጋገርበት መንግስት ቢያንስ 80 90% ወጪዎቹን መሸፈን ከቻለ በገቢ ሌላ ጫና ለምንድን ነው ማህበረሰባችን ላይ የምንከፍለው? ሁለተኛ፣ የመንግስት ሰራተኛና ዝቅተኛ ነጋዴዎችም ከዚህ ታክስ exempt መደረግ አለባቸው ተብሎ የተነሳውን ነገር እኔም እደግፈዋለሁ። በአጠቃላይ ግን እንዲያው እንደ መንግስት በንግዱ ማህበረሰብም ዘንድ ከፍተኛ የሆነ መማረር ተፈጥሯል። በተደራራቢ እየመጡ ባሉ በማህበረሰቡ ላይ በሚጣሉ ግብርና ታክሶች የሀገራችን ትልቅ የሚባሉ ኢንቨስተሮች በሚዲያ ሲሰጡት የነበረውን አስተያየት ሰምተናል። Afford አናደርገውም፣ አንችለውም፣ እንኳን ዝቅተኛው የማህበረሰብ ክፍል እኛም አንችለውም እና ሌሎች አማራጮችን ወደ ሌሎች ሀገሮች መሄድን ሁሉ እያሰብን ነው ብለው እንደ ኃይሌ ገብረስላሴ አይነት ኢንቨስተሮች ሲናገሩ ሚዲያ ላይ ሰምተናል። ስለዚህ እንዲያው ብናየው ፍትሐዊነቱን በደንብ ብንነጋገርበት መንግስትም ወጪዎቹን በገቢ ወደ መሸፈን ደረጃ ከተጠጋ ይህን አዲስ tax base ማስተዋወቅ ፍትሐዊ ነው ወይ? እኔ አይደለም ብዬ እከራከራለሁ። በጣም አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የኮሚቴውን ሰብሳቢም የተከበሩ ሰብሳቢን አመሰግናለሁ። እንዲሁ አንድ ነገር ለማስታወስ ነው። ባለፈው ሁለቱ ምክር ቤቶች የተሰበሰቡ ጊዜ ይህ ጉዳይ ቀርቦ ያነሳናቸው ነጥቦች ነበሩ። ህዝቡ አሁን የትኛውም ንብረት ያፈራ ሰው ግብር አልከፍልም የሚል ሞራል አይኖረውም፣ ሊኖረውም አይችልም። Under any circumstance በቃ ግብር ይከፈላል፣ መከፈልም አለበት። ይህ አይመስለኝም የሰው ጥያቄ። የሰው ጥያቄ እየሆነ ያለው የቤቱ የህንፃው ባለቤት ሳልሆን እንዴት ነው ግብር እየከፈልኩ ያለሁት የሚል ነው ሰውን እያስጨነቀ ያለው። ለምን ህገ መንግስታችን የመሬት ባለቤትነት ለህዝቡ የሰጠ አይደለም፣ ለባለ ንብረቱ የሰጠ አይደለም። ያን ይህንን ነበረ እኔም ሳነሳ ትንሽ የተከበረው ምክር ቤት በፈገግታ ብቻ ያለፈውና እኔም የማስታውሰው እና እነኚህ አይነት ነገሮች በአግባቡ ብታዩና የትኛው ምክር ቤት ከሁለቱ አንዱ እንኳን initiate አድርጎ ይህ የህገ መንግስታችን ጉዳይ የሚታይ ቢሆን ጥሩ ይሆናል። ሌላው ምናልባት አንድ ትንሽ ጉዳይ የተረሳ የሚመስለኝ ቅጣቱ ላይ ነው። ቅጣት በሚጣልበት ሰዓት force majeure situation ኖች ለምን አልታዩ? አንድ ሰው መክፈል የማይችልበት ሁልጊዜ ውሎች እንኳን ሲፈጸሙ earthquake ይኖራል ይባላል፣ flood ይኖራል ይባላል፣ ጦርነት ይኖራል ይባላል። እነኚህ ሁኔታዎች አስቻይ የማይሆኑ ነገሮች ይኖራሉ። አሁን በአሁኑ ሰዓት ኢንተርኔት ላይሰራ ይችላል። ባንክ ኦንላይን በሚከፈልበት ጊዜም ችግሮች ሊፈጠሩ ይችላሉ። ይሄ መተንፈሻ ሰዓት ያስፈልገዋል። የመጀመሪያው 5 ቀን 5% ይከፈል ከማለት እስከ 5 ቀን መከፈል አለበት፣ እስከ 10 ቀን መከፈል አለበት መባል አለበት እንጂ immediately ቅጣት እንዴት ይጀምራል? በተለያየ ምክንያት ሰው ላይከፍል ይችላል፣ ላይሄድ ይችላል እና ሀዘን ሊገጥም ይችላል። ቤተሰብ ውስጥ ችግሮች ሊያጋጥሙ ይችላሉ እና እስከዚህ ባለው ቀን ተብሎ ሊቀመጥ ይገባል። ከፍ ሲል ደግሞ force majeure situation ኖች ሊኖሩ ይችላሉ ተብሎ መቀመጥ አለበት እንጂ እንዴት ከመጀመሪያው ቀን ቅጣት እንዴት ይጀምራል? ተገቢም አይደለም። ይህንን እስከ 5 ቀን እስከ 10 ቀን ባለው ጊዜ ውስጥ መክፈል አለበት ተብሎ ቢያዝ የሚል ለማቅረብ ነው። አመሰግናለሁ።
መጀመሪያ ማቅረብ የምፈልገው የንብረት ታክስ አዋጁ ላይ አንቀጽ 12 ቁጥር 3 ላይ ከንብረት ታክስ ነጻ የተደረጉ ተቋማት አሉ። የፌዴራልና የክልል መንግስት ተቋማት፣ ሁለተኛ የበጎ አድራጎት ድርጅቶች ናቸው እና ለምን የሃይማኖት ተቋማት አልተካተቱበትም እዚህ እኛው አንቀጽ ላይ የሚል ነው። አንቀጽ 14 ላይ ስንመለስ ደግሞ የሃይማኖት ተቋማት ለአምልኮ ተግባር እና ለመካነ መቃብር አገልግሎት ብቻ የሚውሉት ላይ ነው tax free የሚያደርገው። እና ብዙ የሃይማኖት ተቋማት እንደምናውቀው የተወሰኑ ትምህርት ተቋማት አሏቸው፣ የተወሰነ ቢዝነስ የሚያከራዩቸው ህንፃዎች አሏቸው እና እነሱም የንብረት ግብር ይጣልባቸዋል ማለት ነው ወይ? ግልጽ ስላልሆነ በኋላ ወደ እንዳያሻማና እንዳያከራክር ግልጽ በሆነ ቋንቋ ቢቀመጥ። ሌላው የንብረት ዋጋ ግመታን ማን ነው የሚያካሂደው? ለሌብነት አይዳርግም ወይ? ምክንያቱም የግብር ስንሰበስብ ግብር ግመታ ላይ ከፍተኛ የሆነ ችግሮች ይስተዋላሉ አሁንም በሌሎች ዘርፍ ላይ። So በዚህ ዘርፍ ማን ነው የንብረት ዋጋን የሚገምተው አካል የሚለው ነው። ሌላው እንግዲህ ይህን አዋጅ ተግባራዊ የምናደርግ ከሆነ ብዙ ፈተናዎችን ማለፍ መቻል አለብን። አንደኛው ቢታየኝ ፈተና የንብረት ዋጋ ግመታ ስርዓት እንደ ሀገር በጣም የተዳከመ ነው ያለን። ዘመናዊ የሆነ በቴክኖሎጂ የተደገፈ የንብረትን ዋጋ ወይም valuation ሊያከናውን የሚችል ስርዓት በሌለበት ወቅት ነው ይህን እንግዲህ ተግባራዊ የምናደርገው ማለት ነው። ሁለተኛው ይህንን ንብረት ታክስ የሚሰበስቡት የክልልና ታችኛው ያለው መስተዳድር አካላት ናቸው። So የእነሱስ አስተዳደራዊ አቅም ምን ይመስላል? በቂ የሰው ኃይል አላቸው ወይ? የግብር አሰባሰብ ስርዓት አላቸው ወይ የሚለው ነገር በደንብ መታየት አለበት ብዬ አስባለሁ። ሌላው እንደው የኢኮኖሚ ጉዳዮች ታይተዋል ወይ? የሀገራችን ኢኮኖሚ ጉዳይ በተለይ የዋጋ ንረቱ፣ የኑሮ ውድነቱ፣ የማክሮ ኢኮኖሚ አለመረጋጋት እንዲሁም የድህነት መጠኑ እጅግ በጣም እየጨመረ ስለመጣ በተለይ አነስተኛ ገቢ ያላቸው የንብረት ባለቤቶች ይህንን የንብረት ታክስ የመክፈል አቅማቸው እጅግ በጣም ሊፈትን ይችላል። ይህን ንብረት ታክስም ደግሞ ስንጨምር ተከራዮች በሚሸጧቸው service ኦች ዋጋዎች ላይ ስለሚጨምሩ finally end user ኡም ከፍተኛ የሆነ የኑሮ ውድነትና የዋጋ ንረት ሊያጋጥመው ስለሚችል ከዚህ ለመዳን ምን ታሳቢ ተደርጓል የሚለው ነገር ቢብራራ ለማለት ነው። አመሰግናለሁ።
አጀብ ነው ወሎ የፍቅር አገር ከተገኘማ ካንቺ ነው።